ከ10 አሽከርካሪዎች ውስጥ መኪናውን ያነሱበት ቦታ ላይ መልሰው ማቆም የቻሉት ከሁለት አይበልጡም።
ይሄ ሳትጨርስ እዛው ጋር ትክክል ነው። ይሄ
ዛሬ እኮ ማሰልጠኛ የነበረ ተቋም ነገ ተነስቶ አንዱ የመንግስት አካል ሲፈልግ የወረዳ ጽህፈት ቤት ያደርገዋል።
መንግስት የጀመራቸው በየክልሉ እየተቋቋሙ ያሉ የትራፊክ ኮምፕሌክሶች አሉ።
በየ6 ደቂቃው የሚደርስ ባቡር የለንም። ከ40 ደቂቃ እስከ አንድ ሰዓት የሚፈጅበት ነው።
ፈጣን መሆን አለበት።
በነገራችን ላይ አዲስ አበባ በአፍሪካ ከሚገኙ ስድስት ከተሞች ውስጥ ግንባር ቀደም ሆና በዓለም ጤና ድርጅትም ተመዝግባለች። በተለይ ከ emission ጋር በተያያዘና ለቱሪዝም ፍሰቱም አደገኛ የሆነ ሁኔታ ውስጥ ያለንበት።
1 ሚሊዮን ነው ይሄ ሁሉ ወሬ የምናወራው።
የሚገርም።
በ1 ሚሊዮን መኪና ነው። ለዛውም ያረጀ ያፈጀ መኪና።
ያመረቷቸውን ምርቶች ለመሸጥ እንደዚሁ ከታርጋ ጋር ከመሳሰሉት ጋር በተያያዘ ውስብስብ ነገሮች ናቸው ያሉት።
አምኖ ሲያጸድቀውና የህግ አካል ሆኖ ሲወጣ በዚህ ዘርፍ ተግባራዊ ይሆናል ብዬ ነው የማስበው።